الفريق أحمد خليفة رئيس أركان حرب القوات المسلحة.
ግብጽ ያልጠበቀችው ፈተና ገጥሟታል። በአፍሪካ ቀንድ ዙሪያ ስትሯሯጥ በዚያው በራሷ ቅርብ ርቀት ድንበሯ ላይ የማትጋፋው ባላጋሯ ከፊት ለፊቷ ተጋርጦባታል። ነገርየው ከሰሞኑ ሶማሌ ላይ እንዳሳየችው ወታደራዊ መፈንጨት አልሆነም። ደንደን ያለ ወታደራዊ ጡንቻ ነው የገጠማት። ይኸው ፍጥጫም ከእስራኤል ጋር የተያያዘ ነው። የፍልስጤምን የግብጽ ድንበር የተቆጣጠረችው እስራኤል ግብጽ አፍንጫ ስር ባለው ቅርብ ርቀት ጦሬን አሰፍራለሁ፣ ከባድ መሳሪያዎችንም እጠምዳለሁ፣ የጦር ካምፕ እሰራለሁ፣ በዚሁ አካባቢ ያለኝ ወታደራዊ ቁጥጥርንም ከፍ አደርጋለሁ፣ ከዚያ አካባቢ እስራኤል ውጭ ብሎ የሚነቀንቃት አንዳች ምድራዊ ኃይል ሊኖር እንደማይችል እወቁት በማለቷ ግብፅን ክፉኛ አበሳጭቷል። የእስራኤል ጉዳይ የማይገፉት ባላጋራ የሆነባት ግብጽ ይብዛም ይነስም ስለዚሁ እስራኤል ያላትን ቁጣ ለመግለጽ በትናንትናው ዕለት የሀገሪቱ ጦር ኃይሎች ጠቅላይ ኤታማዦር ሹም ሌተናል ጀነራል አህመድ ፋቲ ከሊፋ በድንገት በጋዛ ድንበር የሚገኘውን የግብፅን ጦር ጎብኝተዋል።
الفريق أحمد خليفة رئيس أركان حرب القوات المسلحة.
እስራኤል እንዴት አፍንጫችን ስር ጦር ላስፍር መሳሪያ ልትከል ትላለች? ይሄስ ምን አይነት ንቀት ነው ቢሉ የሚሰማቸው አልተገኘም። እስራኤላውያኑ ቃል በተግባር ብለው የጦር መሐንዲሶቻቸውን በመላክ ግብፅ አፍንጫ ስር ባለ የጋዛ የግብፅ ድንበር ላይ የምትገኘውና ከፍተኛ የሆነ ወታደራዊ ስትራቴጂካዊ ጠቀሜታ እንዳላት የሚነገርላትን ፊላደልፊ የተባለችውን የፍልስጤም ግዛት ጦራቸው ተቆጣጥሮ እንደሚቆይ እንቅጩን ተናግረዋል። ይህንንም ሀቅ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ማስታወቃቸውን ተከትሎ የግብፅ ባለስልጣናትና ወታደራዊ አመራሮች ንዴታቸውን ክፉኛ እየገለጹ ይገኛል። ግብፅ ኢትዮጵያ አፍንጫ ስር ጦሬን አሰፍራለሁ ያለችው ተገላቢጦሽ ነው በፊላደልፊያ ግዛት የገጠማት። የእስራኤል የአካባቢ ወታደራዊ እንቅስቃሴ ፈጽሞ ያላማራት ግብፅ ቀድሞውኑ ከፍተኛ የሆነ ቁጥር ያለውን ወታደሯን በዚሁ በጋዛ አቅጣጫ ያሰፈረች ሲሆን አሁን ባለው ሁኔታ የፈራችው አልቀረላትም። እስራኤል ከግብፅ ርቀት ከምትገኘው ከፊላደልፊያ ግዛት ጦሬን ማስወጣት ይቅርና እንዲያውም የበለጠ አጠናክራለሁ ማለቷን ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተናግረዋል። በዚህ የእስራኤል ውሳኔም ግብጾች ተደፈርን፣ መቼ ነው መንግስታችን ሱሪ የሚታጠቀው? እስከ መቼስ በእስራኤል አንገታችንን እየደፋን እንድንኖር ይደረጋል እያሉም ይገኛል። መሳሪያ በላያችን ላይ ግንባራችን ላይ ተደቅኖ እንቅልፍ ሊወስደን አይችልም በማለትም እስራኤል የደረሰችበትን ውሳኔ አጥብቃ እንድታጤነው ግብፃውያን አጥብቀው እየጠየቁ ይገኛል። እስራኤል ግን የምንተዋወቅበትን ጉዳይ እናንተም ታውቁታላችሁ፣ አልወጣም ስትል እንቅጩን ተናግራለች። የሀገሪቱ ጦር ኃይሎች በትናንትናው ዕለት እሳት ለብሰው እሳት ጎርሰው በቦታው ቢገኙም በመጨረሻ ወደ ካይሮ የተመለሱት ኩምሽሽ ብለው ነበር። ከቀደሙት የእስራኤል ውሳኔዎች መረዳት እንደሚቻለው ከሆነ የእስራኤል ባለስልጣናት አንድ ጊዜ ከወሰኑ በኋላ መልሰው ውሳኔያቸውን የመቀየር ሁኔታ እጅጉ አነስተኛ እንደሆነ ነው። ይህ ከሆነ አሁን የእስራኤል ጦር አቅሙን አጠናክሮ ይቆይባታል የተባለችው ግብፅ አፍንጫ ስር የምትገኘው ፊላደልፊ ግዛት በዚሁ መልኩ የምትቀጥል ይሆናል ማለት ነው። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ይህን መርዶ የሰሙት በቱርክ ይፋዊ ጉብኝት እያደረጉ በነበረበት ወቅት ነው። እስራኤል ባለፈው ዓመት በፈረንጆቹ October 7 ቀን ከባድ ጥቃት በሐማስ በኩል ከተሰነዘረባት በኋላ ጋዛን ክፉኛ በአየር ከመደብደብ ባለፈ ይቺው ግዛት ከግብፅ ጋር የምትዋሰንበትን አካባቢ እስከ መቆጣጠርም ደርሳለች። እስራኤል የራፋህን ኬላ ጨምሮ በአካባቢው ከባድ የሆነ ወታደራዊ ተጽዕኖ ማሳረፏ ለግብፅ ከባድ ፈተና ነበር። እናም ግብፅ እስራኤል ጦሯን ከዚሁ ከእስራኤል ጋዛ ድንበር አቅጣጫ ሰብስባ ወደ ኋላ እንድታፈገፍግ ለማድረግ ቀላል የማይባል የዲፕሎማሲ ስራዎችን ስትሰራ ነበር የከረመችው። ሆኖም ግን የተገኘ ውጤት አልነበረም። ከብዙ ውጣ ውረድ በኋላ እስራኤል በተወሰነ ደረጃ በዚሁ በግብፅ አቅጣጫ ያለው ወታደራዊ እንቅስቃሴዋን ለመቀነስ ቃል የገባችበት ሁኔታ ቢኖርም፣ ሆኖም ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሰጡት መግለጫ ግን በፊላደልፊ ኮሪደር እስራኤል እንደውም ወታደራዊ አቅሟን የበለጠ እያጠናከረች እንድትሄድ የሚያደርግ መሆኑን የሚያመላክት ሆኖ የታየው። የእስራኤል አካሄድ እንደውም እዚያው ግብፅ አፍንጫ ስር ቀጣይነት ያለውና ለማይታወቁ ጊዜያት ጠንካራ የሆነ ወታደራዊ base መገንባት አቅዷል። ይህ እንግዲህ ከሰሞኑ ግብፅ በሶማሊያ ወታደራዊ እንቅስቃሴዎችን እያደረግኩ ነው፣ ሶማሊያን የነካ እኔን የነካ፣ የህዳሴው ግድብ አምስተኛ ዙር የውሃ ሙሌት የህዝቤን ብሔራዊ ጥቅም የሚነካ በመሆኑ ማናቸውም እርምጃ ልወስድ እንደምችል ይታወቅልኝ በማለት በኢትዮጵያ ላይ የማስፈራሪያና የዛቻ ቃላትን እየሰነዘረች ባለችበት ወቅት ነው ባልተጠበቀ ሁኔታ በሌላ አቅጣጫ የተከሰተው። ለዚያም ነበር የሀገሪቱ ጦር ኃይሎች ጠቅላይ ኤታማዦር ሹም ሌተናል ጀነራል አህመድ ፋቲ ከሊፋ በትናንትናው ዕለት በድንገት በጋዛ ድንበር እንዲከሰቱ ያደረጋቸው። ሰውየው እሳት ለብሰውና እሳት ጎርሰው ወታደሮቻቸውን ሲያበረቱና አይዟችሁ ሲሉም ታይተዋል። ካይሮ በዚህ በኩል ያዙ ይልቀቁኝ ብትልም እስራኤል ውሳኔ ማለት ውሳኔ ነው፣ የሰው ግዛት አልገባውም፣ አጥር ማዶ ሆኖ ክብር የተነካ ሉዓላዊነት የተደፈረ ማለት ምን ማለት ነው ስትል ተሳልቃለች። ይቺው ፊላደልፊ የተባለችው ግብፅ አፍንጫ ስር የምትገኘው ግዛት 100 ሜትር ስፋት እንዲሁም 14 ኪሎ ሜትር ርዝመት አላት። እንደ አውሮፓውያን አቆጣጠር በ2015 በብዙ ማግባባት በራሷ የግል ውሳኔ ቀጠናውን ለቃ የወጣችው። ከዚህ ቀደም ግብፅ የጋዛ ሰርጥን ለዓመታት ከተቆጣጠረች በኋላ እንደ አውሮፓውያን አቆጣጠር በ2005 በብዙ ማግባባት ነበር በራሷ የግል ውሳኔ ቀጠናውን ለቃ የወጣችው። ከዚያ በኋላም ካይሮ በዚያችው ግዛት ቅርብ ርቀት ከፍተኛ ቁጥር ያለው ጦሯን አሰማርታም ነበር።
የግብፅ ድንበር ጠባቂዎች ለዓመታት አካባቢው ሲቆጣጠሩን ቆይተዋል። ሆኖም እስራኤል በቅርቡ በጋዛ ላይ የከፈተችውን መጠነ ሰፊ ጥቃት ተከትሎ ከዓመታት በኋላ አካባቢውን መልሳ ተቆጣጥራለች። የሁለት ሀገራት ጦር በቅርብ ርቀት መስፈር የለበትም በሚል ግብፅ የተወሰነ ከፊላደልፊያ ቅርብ ርቀት ላይ የሚገኘውን ወታደሯን ወደ ኋላ እንዲያፈገፍግም አድርጋ ነበር። ግብፅን ስታደርግ እስራኤል ወታደራዊ mission ከፈጸመች በኋላ ጠቅልላ ትወጣለች በሚል ግምገማና ሀሳቤ ነበር። ሆኖም ግን ይህ ሲሆን አልታየም። እስራኤል ከአካባቢ መውጣቴን ጉዳይ አታስቡት በማለት እንቅጩን ተናግራለች። ከሰሞኑ ግብፅ በርካታና መጠኑ ያልታወቀ የጦር መሳሪያን በሶማሊያ ምድር ማራገፏን ተከትሎ ኢትዮጵያ፣ ሶማሊያ፣ ግብፅ ሲሉ የከረሙት የግብፅ መገናኛ ብዙሃን አሁን ደግሞ ፊታቸውን አዙረው ሁልጊዜም ካፋቸው የማትጠፋውን የእስራኤልን ስም እያነሱ ይገኛል። እስራኤል እስራኤል ማለትም ጀምረዋል። ሁኔታው በርካታ ግብፃውያን ክፉኛ አናዷል። ግን ደግሞ እስራኤልን ማስፈራራትም መቆጣትም ጫና ውስጥ መክተትም አልተቻለም። ምን ይደረግ የሚለው ጉዳይ ምላሽ ማግኘት አልቻለም። አሁን በግብፅ በኩል በግልጽ የታየ ያለው አንድ እውነት ቢኖር ከሰሞኑ የነበረው የሀገሪቱ መገናኛ ብዙሃንና የሀገሪቱ አመራሮች ትኩረት ከኢትዮጵያ ወደ እስራኤል መዞሩን ነው። አሁንም ቢሆን ግብፃውያኑ የእስራኤልን ጉዳይ አሁን ካለ የትኩረት አቅጣጫ ሊያስወጡት የሚችሉት እስራኤል ሐሳቧን ቀይራ ከፊላደልፊ ጦሯን ስታስወጣ ብቻ ነው። የሀገሪቱ ጦር ኃይል ኢታማዦር ሹም ሌተናል ጀነራል አህመድ ፋቲ ከሊፋ በትናንትናው ዕለት ሲከንፉ በረው ከከፍተኛ ጦር አመራሮቻቸው ጋር የመከሩትና ወታደሮቻቸውንም በርቱ ሲሉ ያደፋፈሩት የእስራኤል ጦር ከአካባቢው አልወጣም ማለቱን ተከትሎ ብቻ ሳይሆን ተጨማሪ ጦርም ወደ ፊላደልፊ ግዛት በማስገባት በአካባቢው ያለኝ ወታደራዊ ቁጥጥር ከፍ አደርጋለሁ ማለቷን ተከትሎ ነው። እስራኤል ምን ታመጣላችሁ፣ እኔ ከዚያ አካባቢ የምወጣበት አንዳች ምክንያት የለም በማለት ስታስታውቅ አለኝ ያለችውን ምክንያት በማስታወስ ነው። እስራኤል ጦሯን ግብፅ አፍንጫ ስር ባለችው የፊላደልፊ ግዛት አስፍራ ለማቆየት ምክንያት ያለችው ሐማስ በርካታ የጦር መሳሪያዎችን ብሎም ለጦር መሳሪያ የሚያገለግሉ ተቀጣጣይ ግብዓቶችን ሳይቀር ከግብፅ ምድር የሚያስገባው በዚች ድንበር ግዛት በኩል ነው በማለት ነበር። ግብፅ በዚሁ አካባቢ ለዓመታት ጦሯን ስታሰፍር በዚሁ መስመር ወደ ጋዛ ግዛት ዘልቆ የሚገባውን የጦር መሳሪያና ለጦር መሳሪያ የሚያገለግሉ ግብዓቶች እንዳይገቡ ለመከላከል ጭምር ነበር። ይህም የእስራኤልና የግብፅ የቆየ የጋራ ስምምነትም ነበር። ሆኖም እስራኤል ባለፈው ጥቅምት ወር በሐማስ ከባድና ድንገተኛ የተባለ ጥቃት ከደረሰባት በኋላ የሐማስ የጦር መሳሪያ ምንጮች ከየት ናቸው በማለት ስትመረምር ቆይታለች። የጋዛ አየሩም ሆነ የየብሱ ብሎም ባህሩ በእስራኤል በር በተዘጋበት ሁኔታ ሐማስ በዚያ ደረጃ እንዴት በርካታ ሮኬቶች ሊታጠቅ ቻለ የሚለው ጉዳይ የእስራኤላውያኑ ብርቱ ጥያቄ ነበር። በተደረጉ ወታደራዊና የደህንነት ምርመራ መሰረትም የሐማስ የጦር መሳሪያ ምንጮች ሁለቱ ነው ተገኝተዋል። አንደኛው ከኢራን ሲሆን እንዴትና በምን መልኩ ወደ ጋዛ ምድር ገባ የሚለው ጥያቄ አሁንም ቢሆን ግልጽ የሆነ ምርመራ ሊያገኝ ያልቻለ እንቆቅልሽ ሆኖ እንደቀጠለ ይገኛል። ሁለተኛው የሐማስ ወታደራዊ ጠበብቶች በተለያዩ አነስተኛና በአነስተኛ የጦር መሳሪያ ጋራዦች የሚሰሯቸው ተወንጫፊ ሮኬቶች ናቸው። እነዚህን ሮኬት መሳይ ተወንጫፊዎች ለመስራት ደግሞ የግድ ግብዓት ያስፈልገዋል። አሁን እስራኤሎቹ ደርሰንበታል ባሉት የምርመራ ውጤት መሰረት እነዚህ የሐማስ የጦር መሳሪያ ግብዓቶች ወደ ጋዛ ምድር ሲገቡ የከረሙት በግብፅ ድንበር በኩል ሆኗል። ይሄ የጦር መሳሪያ ግብዓት ወደ ጋዛ ሰርጎ ሲገባ የከረመው ደግሞ በተለይ አሁን እስራኤል ከዚህ በኋላ ቆርጣችሁን እወቁ ከመዳፊያ አትወጣም ባለቻት የፊላደልፊ ግዛት በኩል መሆኑ ነው በእስራኤል ፖለቲከኞችና ወታደራዊ አመራሮች በኩል እየተገለጸ የሚገኘው። እናም አሁን ከሰሞኑ ግብፅ በሶማሊያና በህዳሴው ግድብ አምስተኛ ዙር የውሃ ሙሌት ጋር በተያያዘ ያዙ ይልቀቁኝ ብላ ሳትጨርስ ከዚያው ከጎኗ የማትጋፋው አዲስ ባላጋራ ብቅ ብሎባት ፖለቲካዋን ጭንቅ ውስጥ ከቶታል። ይሄ የግብፅ ቀጠና የፖለቲካ ጭንቀት ከፍ ብሎ የታየውም ባለፈው 3ና 4 ቀናት ነው። ጦራችን ሶማሊያ ገባ፣ ኢትዮጵያ ደነገጠች፣ የግብፅና የሶማሊያ ጦር ኢትዮጵያ አፍንጫ ስር የጋራ ወታደራዊ ልምምድ ሊያደርጉ ነው በማለት እየደጋገሙና እየተቀባበሉ መረጃዎችን ሲያሰራጩ ቆይተዋል። አሁን ደግሞ ሳምንት ባልሞላ ጊዜ ውስጥ ነገሮች ተቀይረው የግብፅ መገናኛ ብዙሃን ከእስራኤል ጋር በተያያዘ ለቅሶ ጀምረዋል። የነገሮቹ ተለዋዋጭነት በእጅጉ አስገራሚም ሆኗል። ነገሩ ጠቅለል ተደርጎ ሲታይ ግብፅ በሶማሊያ ምድር ኢትዮጵያ አፍንጫ ስር የጦር ልምምድ አደርጋለሁ ስትል፣ እስራኤል ደግሞ ግብፅ አፍንጫ ስር ጦሬን አስፍሬ ላልታወቁ ቀናት የምቀጥል መሆኑን እወቁልኝ ስትል አስታውቃለች። አንዳንድ የግብፅ መገናኛ ብዙሃንና ተንታኞች እንደውም እስራኤል ከሰሞኑ የተሟሟቀውን የአባይ ወይም የናይልን ትኩረት አናጠበች በማለት ጉዳዩን ከኢትዮጵያ ጋር ለማያያዝ ሲሞክሩትም እየታዩ ይገኛል። ሰላም ለሀገራችን፣ ሰላም ለዓለማችን ይሁን። አበቃን።